አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። ቤተሰብ፣ ስራ፣ ጤንነታችሁ፣ ሁሉ ነገር እናንተ ጋር እንዴት ነው? መልካም ነው ብዬ ተስፋ አድርጋለሁ። የሁልጊዜ ምኞቴም ነው ደግሞ ጥሩ ነገር እንዲያጋጥማችሁ። አላህ ሀገራችንን ሰላም ያደርግልን፣ መልካም ነገር ያሰማን። በቅርቡ ደግሞ መልካም ዜና እንደምንሰማ፣ ነገሮች ሁሉ እንደሚስተካከሉ በአላህ ተስፋ አለኝ። በየእምነታችሁ በያላችሁበት ዱዓ ማድረጋችሁን አትርሱ። ጸሎት አድርጉ ከልባችሁ እላችኋለሁኝ። መልካም ነገር እንዲያሰማን፣ ነገሮች እንዲስተካከሉ። በመቀጠል ዛሬ ላካፍላችሁ የፈለግኩት ነገር ምንድን ነው? ለብ ያለ ውሃን ከቀዝቃዛ ውሃ የበለጠ ትንሽዬ ለብ ያለ ውሃ በባዶ ሆዳችን ጠዋት ጠዋት የምንጠጣ ከሆነ በርካታ የሆኑ የጤና በረከቶችን ተካፋይ እንሆናለን እና ለምን አንጠጣም? የጀመራችሁ ካላችሁ ጀምራችሁ እንዳታቆሙ። በተከታታይ እስካለን ድረስ ለብ ያለ ውሃ መጠጣታችንን እንቀጥል። ጠጥታችሁ የማታውቁ ሰዎች ደግሞ ምናልባት ሎሚ፣ ማር ምናምን እየቀላቀላችሁ ራሳችሁን ማስለመድ ይቻላል። ግን ምንም የሚከብድ ነገር የለውም። በጣም ነው የሚጣፍጠው ስትለምዱት። ልክ ሻይ ቡና እንደምንጠጣው ነገር easy ነው። በቃ ምንም የሚከለክላችሁ የሚያስጠላ ነገር የለውም እና እስቲ ሞክሩት እላችኋለሁኝ። ወደ ጥቅሙ ስንገባ ለብ ያለ ውሃ በመጠጣታችን ምንድን ነው የምናገኘው ወደሚለው ጥያቄ ስንገባ፣ በአንደኛ ደረጃ ብዙ ጥናቶች እንደመሰከሩለት፣ እንደሚናገሩት በአጠቃላይ ለጤናችን ለሁሉም ነገር ጤናችንን active ለማድረግ ዋነኛውን ሚና ይጫወታል ይባላል። በሁለተኛ ደረጃ ደግሞ መርዛማ የሆኑ ነገሮችን ጠዋት ከእንቅልፋችን ስንነሳ ሌላ ምግብን ሳንቀላቅል ወይንም ደግሞ የሆነ ቡና፣ ሻይ ምናምን ሳናስገባ ተከማችቶ ያደረውን አላስፈላጊ የሆኑ ኬሚካሎችን በዚህ ለብ ባለ ውሃ ከቀዝቃዛ ውሃ በፍጥነት አለቅልቆ የመውሰድ ወይንም ደግሞ ውስጣችንን የማጠብ ችሎታ ስላለው ለብ ያለ ውሃን ብንጠጣ በጣም የተመረጠ ነው ማለት ነው። ውስጣችንን ከመጥፎ ኬሚካል ለማጽዳት ወይንም ውስጣችንን ለማጠብ ማለት ነው። በመቀጠል ደግሞ በተለይ ውሃ ቀን ቀን የማትጠጡ ሰዎች ካላችሁ፣ ውሃ በደንብ የማይጠጣላችሁ ሰዎች ካላችሁ ከውሃ ጥም፣ ከውስጥ ድርቀት እነዚህ ነገሮችን ይከላከልልናል። ጠዋት ለብ ያለ ውሃን ውስጣችንን የምናስለምድ ከሆነና ውስጣችን የሚያገኘው ከሆነ ቶሎ ድርቀት እንዳያጋጥመው ወይንም ደግሞ dehydrate እንዳይሆን ይረዳናል ማለት ነው፣ ያግዘናል ማለት ነው። እና እሱን በማሰብ ጠዋት ጠዋት ለብ ያለ ውሃ መጠጣታችሁን እንዳትረሱ። በመቀጠል ድርቀት የሚያስቸግራችሁ ከሆነ፣ በጣም ድርቀት የሚያስቸግረው ሰው በተደጋጋሚ፣ በአንድ ቀን አይደለም ለውጡን የምታዩት፣ በተደጋጋሚ ጠዋት ጠዋት የምትጠጡ ከሆነ ድርቀትን ያስወግዳል። በዛውም ደግሞ digestion problem ካላችሁ፣ የምግብ መፈጨት ችግር ካለብን፣ አንዳንዴ በልተን ምግብ እዛው ተከማችቶ የሚቆይ ከሆነ ጠዋት ጠዋት በባዶ ሆዳችን አንድ ብርጭቆ ወይንም ሁለት ብርጭቆ ሎሚ፣ ዝንጅብል፣ የተለያዩ ነገሮችን መቀላቀል ይቻላል። እሱ ሁላ ግን የማይመቻችሁ ከሆነ ለብ ያለውን ውሃ ብቻ በመጠጣት ከድርቀት ራሳችንን መከላከል እንችላለን። ለቆዳ ውበት ብያችኋለሁኝ። በጣም ቆዳችንን ያሳምረዋል። ካላስፈላጊ የሆኑ ቆዳ መሸብሸብ ወይንም ደግሞ ያለ እድሜያችን አንዳንዴ የሚመጡ አይን ስር፣ ግንባር ስር የሚመጡ ነገሮች አሉና እነዚህ ነገሮች የማደስ፣ ቆዳችንን ከተለያዩ ከብርድ ከምናምን መቋቋምን ጠንካራ እንዲሆን ይረዳዋልና ጧት ጧት ለብ ያለ ውሃ መጠጣታችሁን ቀጥሉበት ወይንም ጀምሩ እላችኋለሁኝ። በመቀጠል ደግሞ ቦርጭ የሚያስቸግራችሁ ሰዎች ካላችሁ ወይንም ደግሞ ውፍረት፣ አላስፈላጊ ስቦችን fat ን ተከማችቶ ጀርባችን ላይ ሊሆን ይችላል። ብቻ ውፍረት የማንፈልገው ጤናማ የሆኑ ትርፍ የሆኑ ጮማ fat ኦች ውስጣችን የሚኖሩ ከሆነ እነሱን ነገር አቅልጦ የመውሰድ አቅሙ በጣም ከቀዝቃዛ ውሃ የበለጠ ነው። ውሃ በመጠጣት ውፍረትን መቀነስ ይቻላል። ሆኖም ግን ቀጭን ሰዎች ካላችሁ ደግሞ በዛውም የበለጠ ያቀጥነኛል ብላችሁ እንዳትፈሩ። መጥፎ fat ኡን ወይንም ደግሞ እነዚህ bad cholesterol የሚሉትን ነው እንጂ የሚወስደው፣ ንጹህ ከሆነ ውስጣችን የሚጎዳን ወይንም ደግሞ በጣም የሚያስቀጥን ነገር አይደለም። Balance ን የሚያደርገን እና ቀጭን ሰዎችም ለዛ ብላችሁ ትኩስ ለብ ያለ ውሃን ማቆም የለባችሁም ማለት ነው። ያቀጥናል ስላችሁ ቀጭኑን ሰው ደግሞ የባሰ ያቀጥናል ማለት ስላልሆነ ወደ ሌላ ወስዳችሁት ከጥቅሙ እንዳትሸሹ፣ ጥቅሙን ተካፋይ ሁኑ እላችኋለሁኝ። በመቀጠል ደግሞ የደም ዝውውርን ያቀላጥፋል። የደም ዝውውራችንን አንዳንድ ቦታ እንዳይረጋ ወይንም ደግሞ አላስፈላጊ በሽታዎች እንዳይገጥመው active ሆኖ እንዲሰራ ይረዳዋል ማለት ነው። ስለዚህ ለብ ያለ ውሃ መጠጣታችንን መቀጠል ወይንም ደግሞ መጀመር አለብን ማለት ነው። እናም የነርቭ system ኣችንን ያቀላጥፋል። ነርቫችን በአግባቡ እንዲሰራ፣ እንዲቀላጠፍ፣ ንቁ እንዲሆን ያደርጋል። የ brain ኣችንን ከድብርት ለመከላከል፣ brain ን ማነቃቃት ወይንም አንጎል ነው የሚባለው፣ ቀናችን ያማረ ወይንም ደግሞ ንቁ ሆነን እንድንውል ያደርገናል። የጨጓራ ችግር ካለባችሁ እነሱን ሁላ የማስታገስ አቅም አለው። በጣም በርካታ የሆኑ መዘርዘር የማንችላቸው በጣም ብዙ የሆኑ ጥቅሞች አሉት እና በተለይ ደግሞ በባዶ ሆዳችን ምንም ሳንቀምስ አንዳንዴ ቡና የሚጠጣ አለ ከእንቅልፉ እንደተነሳ፣ እሱ በጣም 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 መጥፎ ልምድ ነው እና አብዛኞቻችን የምናደርገው ነገር ስለሆነ ማንኛውም ካፊን ያለበት ነገር ቡና ሊሆን ይችላል፣ ሻይ ሊሆን ይችላል፣ የተለያዩ ነገሮችን ከእንቅልፋችን እንደተነሳን መውሰድ የለብንም። ለብ ያለ ውሃ የማይሆን ከሆነና የማይመቻችሁ ከሆነ ቀዝቃዛውን ውሃም ቢሆን ውሃ ማስገባት አለብን በቅድሚያ ከእንቅልፋችን እንደተነሳ ማለት ነው። ከዛ በኋላ ወደ ሌላው ደግሞ 45 ደቂቃ 30 ደቂቃ ቆይተን ብንበላ ይላል ጥናቶች እንደሚያመላክቱት ከሆነ። ወዲያውኑ እንደጠጣን ወዲያውኑ ወደ ምግብ በደቂቃዎች በ1 በ2 ደቂቃ ውስጥ መብላት ሳይሆን ቢያንስ ቢያንስ 30 ደቂቃ ያንን ውሃ ጠጥተን መቀመጥ አለብን ይላል ጥናቱና እንግዲህ order ኡን መጠበቅ አለብን። የጥቅሙ ተካፋይ ለመሆን ከፈለግን፣ ጥቅሙን ለማግኘት ብለን አስበን የምናደርግ ከሆነ አንድ 30 ደቂቃ፣ 25 እስከ 45 ደቂቃ መቆየታችሁን እንዳትዘነጉ። በመቀጠል ጭንቀትን ያስወግዳል ይላል ጥናቶችና እንግዲህ ከጭንቀትም ለመገላገል ሰበብ ይሆናል ማለት ነው። ሁሉም ነገር እንግዲህ ሰበብ ነው እንጂ ነገሮች የሚስተካከሉት በአላህ ፍቃድ ነው። ሆኖም ግን አንድ ነገር ደግሞ ለማድረግ አንዱ ነገር ሰበብ ይሆንልናል እና ለብ ያለ ውሃን በመጠጣት ይህንን ሁላ ጥቅም ተካፋይ እንሁን እላችኋለሁኝ። ከተለያዩ በሽታዎች የሚጠብቀን ከሆነ እንደ ሰበብ፣ የማያስፈልጉ ኬሚካሎችን ውስጣችን የሚያጸዳልን ከሆነ፣ በተለይ ደግሞ ለኩላሊታችን dehydrate እንዳንሆን፣ ኩላሊት በሽታን ለመከላከል ዋነኛው ምንድን ነው? ውሃ በደንብ መጠጣት አለብን ስለሚባል አንዳንድ ሰዎች ውሃ አይጠጣልንም የምትሉ ሰዎች እንግዲህ ለብ ያለ ውሃ ጠዋት የምንጠጣ ከሆነ ትንሽ የመቋቋም እድሉን እናገኛለን ማለት ነው። እና ይህንን ቪዲዮ ትወዱታላችሁ፣ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ቀን ይሆንላችሁ። ምናልባት ጓደኛ፣ ዘመድ ምናምን ካላችሁ የሰማችሁትን ነገር ጥሩ ነገር ነው ብላችሁ የምታስቡትን ነገር በሀሳባችሁም በቪዲዮም ሊሆን ይችላል፣ በማውራትም ሊሆን ይችላል። ሀሳባችሁን share ተደራረጉ እላችኋለሁ። መጥፎ ነገር share ከማድረግ እንቆጠብ። ሰዎችን ከመሳደብ፣ መጥፎ comment ኦችን ከመስጠት ብንቆጠብ በጣም ጥሩ ነው ብዬ አስባለሁኝ። ለሀገራችን ሰላምም ቪዲዮ ላይ መለፍለፍ ወይንም ደግሞ ከስር በ comment በማጨብጨብ የምናመጣው ምንም አይነት ለውጥ ስለሌለ ምናልባት የምናመጣው ነገር ችግር፣ መጋጨትን፣ ጥላቻን ማበርከት ወይንም ማብዛት፣ ብቻ ክፋትን የምናመጣ ካልሆነ በስተቀር ፍቅርን አናመጣም ብዬ ነው የማስበው። እና comment ስር የምንሰጣቸውን ነገሮች በተቻለን አቅም በእኛ ሰበብ አንድ ሰው ከሚጋጭ ወይንም ደግሞ አንድ ሰው መጥፎ አስተሳሰብ ወስዶ ከሚወጣ ዝም ብንል የተመረጠ ነው። ምንችል ከሆነ ጥሩ ነገርን አድርገን አንድን ሰው መቀየር ወይንም ደግሞ ጥሩ እንዲያስብ ሰበብ መሆን፣ ማይሆን ከሆነ ግን በአይናችን አይተን ብቻ ብናልፍ፣ ታዝበን ብቻ ብንወጣ፣ ብዙ ነገሮችን ባንናገር ባይነኝና እንግዲህ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። አላህ ይጠብቃችሁ በያላችሁበት። አሰላሙ አለይኩም ወረህመቱላሂ ወበረካቱ።